አመሰግናለሁ። እኔ ተወልጄ ያደግኩት ደጀና ወልቃይት ነው። ጓጓ የምትባል በጣም ትንሽ ገበሬ ማህበር ውስጥ ነው። እድሜ 11 እስኪሆን ድረስ ከወላጆቼ ጋር ነበርኩ። ልክ 11 አካባቢ ሲሆን ያው እረኝነት ምናምን ጀመርኩኝ፣ እንደ ገጠር ማለት ነው፣ እንደ ገጠር ልጅ። ልክ በ1972፣ አሁን 46 ነው እድሜ፣ 1972 ግንቦት ወር አካባቢ እኔ የአጎቴ ልጅ የበይን ገብረ እግዚአብሔር ልጅና የአበራ አተላ የሚባለው የአርበኞች ግንባር ኃላፊ የነበረው ታውቁታላችሁ ሁላችሁ። የእሱ ወላጆች የሶስቱም ቤተሰቦች እረኞች ነበር። ከእረኞች ውስጥ አንዱ ነኝ። እድሜ 11 ነበረ። ሌሊት በግምት ያኔ ሰዓት የለንም፣ ግን 3 ሰዓት አካባቢ ይሆናል። የታጠቁ ሰራዊቶች በረታችንን ወረሩት። በሚወሩት ጊዜ እኛ ደንግጠን ምንድን ነው የመጣብን ብለን ስንነሳ ታጋዮች ናቸው። ያኔ ታጋይ ነው የሚባሉት። ያኔ ከታጋዮቹ ጋር የመጣ ያጎቴ እረኛ የነበረ ነው። ከዛ በፊት እረኛ ሆኖ ከኛ ጋር ሲሰራ ነበር። ደሞዙ ሳይወስድ ነው የጠፋው። ይሄ ሰው ምን ሆኖ ነው ደሞዙ ሳይወስድ የጠፋ ብሎ ተጨንቀው ሲያስፈልጉ ምንም አላገኙትም። ግን ታጋይ ሆኗል። የመጣው ለመረጃ ስራ ነበር። ሲመጣ ላሞቻችን ቀርተው፣ እንኳን እኛን ቀርተው ላሞቻችን ስማቸውን ያውቃል። ስንዴ፣ ትሙላ፣ መንትሴ ምንትሴ እያለ ሁሉም ለቅሞ ወሰዳቸው። ሶስቱም በረት እንዳለ ሄደ። የአጎቴ 120 ከብት፣ የእኛ እስከ 70 የሚሆን፣ የነ አተላይ ጎላ የሚባለው ደግሞ ከዛ እስከ 70 አካባቢ የሚሆን ከብት ማለት ነው። ሁሉንም ሌሊት እኛን ራቁታችንን አስቀርተው ወሰዷቸው። እኔና የአጎቴ ልጅ እሱ 13 አካባቢ ነበር የሚሆነው፣ እኔ 11 ነበርኩ። ሌሊት ልክ 3 ሰዓት አካባቢ ተነስተን ወደ ቤታችን በምንሄድበት ጊዜ ቤተሰቦቻችንን ለመንገር ማለት ነው። በጣም ህፃናት ስለሆን በየሸንተረሩ በየዱሩ ነው የምንሄደው። መንገድ ላይ የሆነ አለት፣ ነጭ አለት ካየን በቃ ይህ ሰይጣን ነው ብለን እንቆማለን። አሁንም ትንሽ እየቀረን ድንጋይ እንወረውራለን። ከዛ ድንጋይ መሆኑን ካረጋገጥን በኋላ እናልፋለን። የሆነ እንጨት ነገር ካየን ደግሞ ይሄ ምንድን ነው ቁጭ ያለው ብለን እንቆማለን። ህፃናት ስለሆን በጣም ህፃናት ነን። ይሄ ሁላ ችግር አልፈን ቤታችን ገባን። ቤታችን ከገባን በኋላ ቤተሰቦቻችንን ነገርናቸው። ከዛ እነሱ ያደረጉት ምንድን ነው? በቃ ሴቶች ይሂዱ አሉ። ሴቶች ላሞቹን ተከትለው ይሂዱ። ሶስቱም ሴቶች ላሞቻቸውን ተከትለው ሄዱ። ከሄዱ በኋላ ምንድን ነው ያላቸው? ባሎቻችሁን ከመጡ that's okay፣ ካልሆነ ግን እናንተ ሁለት ከብት የፈለጋችሁትን ከሁሉም ላም ሁለት ሁለት ብቻ መርጣችሁ ሂዱ አላቸው። ከዛ እነዛ ሴቶች ደግሞ ከብት አንመርጥም ብለው ለወላጆቻችን ላኩ ማለት ነው። አባቴ ሄደ። የአበራ ተላይ አባት ሄደ። የኔ አጎቴ የእናቴ ታናሽ ወንድሟ እኔ ይገሉኛል ብሎ አልሄደም። የእሱ 120 ከብት እንዳለ ወሰዱት። የእኛ ከብት መልሰው አባቴንም አሰሩት። ያ ሶስተኛንም አሰሩት። በዚህ ሙትት አድርገው ላሞች፣ የአጎቴ ላሞች ወሰዱ። ከወሰዱ በኋላ አባቴንም አብረው ወሰዱት። አሁን እዚህ ከያዛችሁት ወረቀት ውስጥ የአባቴ ታናሽ ወንድም አለ፣ በራ ወልደስላሴ የሚል ታናሽ ወንድሙ ነው፣ የተገደለ ነው። የእናቴ ታናሽ ወንድሟ ይበይን ገብረ እግዚአብሔር የሚባለው አሁን ከብት ተወሰደ ያልኳቸው እሱም አለ፣ የተገደለ ነው። የአጎቴ ልጆች፣ የአጎቴ ቤተሰቦች ሁሉም ብታዩት ብዙ ዘመዴ ነው እዚህ ውስጥ። በእኛ ላይ ያልደረሰ ነገር የለም። ግን ያ ነገር ኢትዮጵያውያን እንዳያውቁት ያኔ ሚዲያ የለም፣ የሚናገር የለም፣ ጋዜጠኞች አይገቡም። ሁኔታውን ብቻቸውን የያዙት። በጣም ብዙ በዓለም ደረጃ ተጠቅሶ ሊያልቅ የማይችል ግፍ ፈጽመውብናል እነዚህ ሰዎች። ኢትዮጵያውያን ግን አልደረሳቸውም ይሄን ሀሳብ፣ ይሄን ወሬ። በእኛ ላይ ግን በአካል አይተነዋል። አባቴ ከዛ ከ3 ወር በፊት ቆላ ሂዶ ከብት ሊያመጣ፣ እንትን እህል ሊያመጣልን ቀለብ ሶስት የኛ የቤት አህያ፣ ሶስቱ ደግሞ እንደገና ያጎቶቼና ሶስት የሌላ የጎረቤት አድርጎ ስምንት አህያ ይዞ ሄደ። ከበረሃው ጭኖ በሚመጣበት ጊዜ ወያኔዎች አስቆሙና ስምንቱን አህዮች ወሰዱ እስከነ ጭነታቸው። እንደገና በስምንቱ አህዮች ደግሞ ሰሊጥ፣ ጥጥ፣ ማሽላ ጠቅላላ እዛ ያለ ከእርሻችን ያለውን በሙሉ አስጭነው ተከዜ ወሰዱት። የእኛ ከብቶች፣ የአጎቴ ከብቶች ተወስደው ተከዜ ወንዝ እርባታ ተደረገላቸው። መረብ የምትባል ላም ነበረች። እዚህ ሆዷ የሆነ ምልክት ነበራት።
ማንም አልፎ የሚሄድ ሰው ያያታል። እኛ ዛሬ ከ5 ዓመት ከ6 ዓመት በኋላ መረብ አገኘናት። እዛ በረሃ በቃ እርባታ ሆኗል። ያ ምንድን ነው? ታጋዮ ወያኔዎች በሚመጡበት ጊዜ የወልቃይት ህዝብ ሀብታም ስለሆነ የወልቃይትን ህዝብ በምክንያት እያመካኘህ ገንዘቡን ወስደህ ቀለብህን አድርግ የሚል መመሪያ ስለተሰጣቸው፣ ገንዘብ ካለው ሀብት ካለው ሰው ቀና ብሎ ይሄዳል። የሚያዳምጠው ሰውም ይኖራል። ታዲያ እነሱ የሚያደርጉት ምንድን ነው? ቀንዳም ቀንዳሙን እየለቀሙ ሴቶች ፀጉር የሚሰሩትን እነኚህ ድሮ በድህነት አካባቢ የነበሩ እነሱን ወደ ስልጣን እያመጡ ታሪክ ነጋሪውን አዋቂ የሚባለውን እያሸሹና እየገደሉ የወልቃይትን ህዝብ ጨፍጭፈውታል። ጠቅላላ የአጎቴ ልጅ እስር ቤት ታስሮ መጣ። በሚመጣበት ጊዜ እኛ ጠየቅነው። ሁለት ነበሩ የታሰሩት። የትንሹን ልንገራቸው፣ 16 ነበር እድሜው። የታሰረው ለምንድን ነው? አሁን ስዊድን አለ፣ ንጋቱ ተሻለ ይባላል። የታሰረው የደርግ መረጃ ነህ ተብሎ ነው። በሚመረምሩበት ጊዜ ሚስማር ወደ ላይ አድርገው አስቀምጠዋል። እውነቱን ተናገር ወይም በዚህ ምስማር ተራመድ። ይህን የሚችል አእምሮ አለ? ይህን የሚችል አካል አለ በእናንተ ውስጥ? አሁን በሚስማር ላይ መሄድ፣ በሰው ልጆች በጌታችን አርአያ የተፈጠረውን ፍጡር በዚህ መልክ የሚመረምር ድርጅት ከኢትዮጵያ ሕዝብ ወይም ከሰው ልጅ ነው ብላችሁ ታስባላችሁ? በጣም ማንም ንጋቱ ተሻለ ማንም ሰው ጠይቆ አግኝቶ መጠየቅ ይችላል። ስዊድን ነው ያለው። ሁለተኛው ደግሞ ሀብቴ ሙሉ ይባላል። እድሜ እዛ አስረው ሲያስቀምጡ 2 ዓመት ባሰሩት ጊዜ ምንጊዜም ፀሐይ አይቶ አያውቅም። ጉድጓድ ውስጥ ነው፣ ጉድጓድ ውስጥ ነው የሚኖረው። ተፈቶ በመጣ ጊዜ አካሉ በሙሉ ትል ነው። ትሉ እኛ ልጆች ሆነን መርፌ ይዘን እናወጣለታለን። እንደዚህ ምንድን ነው ምናምን ስንለው ፀሐይ አይተን አናውቅም። በፍጹም ፀሐይ አይተዋል። አጎቴ የእናቴ የአጎቷ ልጅ መሪድ ገብረ ሚካኤል የሚባለው እስከ ቀነ ቄስ በለጠው እስከ ሰባት ስምንት ወንድሞቹ አብርሃ ቀትሪ የሚባል የወያኔ ታጋይ የባዶ ስድስት ኃላፊ የነበረው የደጀና በጠራራ ፀሐይ እጃቸውን ወደ ኋላ አስሮ ተከዜ በሞላ ጊዜ ግቡና ተሻገሩ አላቸው። እጅህ ታስረው እንዴት ነው ተከዜ የምትሻገረው? ጎበዝ ትችላለህን? ተፈርዶብሃል እንድትሄድ። ገፍተው አስገቧቸው። ሁሉም ሄዱ። ትክክለኛ መረጃ ነው የምነግራቸው፣ ውሸት አይደለም። ቀን ነው፣ በቀን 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 በጠራራ ፀሐይ አብርሃ ቀትሪ ይባላል። ማንም ሰው ያውቀዋል። በእኛ ላይ ያልደረሰ ግፍ የለም። ወንድሞች አልቀዋል። የአጎቴ የአክስቴ ልጆች፣ የወንዜ ልጆች ከኔ ጋር ውሃ ሲራጩ የነበሩ ሁሉም ቤተሰቦች የባህሬ የአክስቱ ልጆች ከኔ ጋር ነው ያደጉት። የሱ ከኔ ጋር ነው ያደጉት። እና አለሙ ፋንታይ እነ ይስፋ ፋንታይ ውሃ ስንራጭ በቁልፍ ስንጫወት ያደግነው ወጣቶች በእኔ እድሜ ናቸው። ሁሉም አሉ። ሁሉም ጨረሳቸው። ምንም አልተውም። እኔ ደግሞ አጋጣሚ የትምህርቱን እድል አግኝቼ ጦርነቱ ላይ አልተሳተፍኩም። ለዚህ ነው የቀረሁት። ሌላ ምንም ነገር የለም። ከእነዚህ ጋር ነው ያደግኩት። ከሁሉም በጣም የሚያስገርም ነገር ነው በእውነት በወልቃይት ሕዝብ የተፈጸመ ግፍ ኢትዮጵያውያን ሊችሉት አይችሉም። በፍጹም የዓለም ሕዝቦች ሊችሉት አይችሉም። በፍጹም በፍጹም አይችሉት አይችሉት። ብቻችን አልቅሰናል 40 ዓመት ሙሉ። የምነግራችሁ ታሪክ አሁን 36 ዓመት ነው የሆነው። 2008 ነው፣ በ72 ነው የተፈጸመው። 36 ዓመት፣ 36 ዓመት ተሰቃይተናል። ዛሬ ግን እናንተ ጋር ደርሰዋል። የደረሰበት ምክንያትም ሌላ ምንም ሚዲያ ስለጨመረ አይደለም፣ እነሱ ገፍተው ስለመጡ ነው። ሚስቱ ስትወሰድበት ዝም ብሎ የሚያይ ሰው አለ?